ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 4 የጣዖታት ቤቶችን አፈራርሰው በምትካቸው አብያተ ክርስቲያናትን ያሳነጹ ሶስት ቅዱሳን ፊቅጦር፣ ዳኪዎስና ኢርሞ በሰማዕትነት አረፉ። እነዚህም ቅዱሳን በታላቁ ንጉሥ በቆስጠንጢኔዎስ በልጁ ዘመነ መንግስት ብዙ የጣዖታት ቤቶችን አፈራርሰው ጣዖታቶችንም ሰባብረው በምትካቸው በርካታ አብያተ ክርስቲያንን በእመቤታችንና በሌሎች ቅዱሳን ስም አነጹ። ከሃዲው ውልያኖስም በነገሰ ጊዜ ዳግመኛ አምልኮ ጣዖታትን አስፋፋ። ብዙ ክርስቲያኖችንም በሰማዕትነት ገደለ። እነዚህንም ቅዱሳን አስቀድሞ የጣዖታት ቤቶችን ማፍረሳቸውንና ጣዖታቱን መሰባበራቸውን በሰማ ጊዜ ወደ እርሱ አስመጥቶ ብዙ አሰቃያቸው። ብዙ ቀንም ሲሰቅሏቸውና ሲገርፏቸው ቆዳቸውንም በሽቶሌ ሲሰነጥቁ ኖረው በኋላም ችብችቧቸውን በሰይፍ ቆረጧቸው። የሰማዕትነት አክሊልንም ተቀዳጁ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ረድኤት በረከታቸው ይደርብንና አቡነ መልከ ጼዴቅ ያደረጉት ታምር ይሄ ነው። ይኸውም እኛ ኢትዮጵያውያን ሁላችን የክብርት እመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደሆን ጌታችን የተናገረው የእግዚአብሔርም ቃል በመልከ ጻድቅ ላይ መጣና ወንድምህ አቤል በንጉሥ አዳራሽ ሞቷለው አለው። ያን ጊዜም ወደ ገዳም መጥቶ ወደ እግዚአብሔር ጸለየ። አቤል ወንድሜን ነፍሱን ያኖርክበትን አሳየኝ አለ። ጌታችንም መጣና ባስቀመጥኩት በሲኦል ውስጥ ንስሐውን ይፈጽም ዘንድ ተወኝ አለው። ጌታችንም ይህንም ብሎ ከእርሱ ተሰወረ። ንስሐ እስከ ሞተ በኋላ ኖሮ አይደለም መልከ ጼዴቅ እንዲፈጽምለት ነገረው እንጂ። ከዚያም በኋላ አባታችን መልከ ጼዴቅ ወደ እግዚአብሔር ይለምንለት ጀመር። ደሙም በምድር ላይ እንደ ውሃ እስከሚፈስ ድረስ ቁጥር በሌለው ብዙ ግርፋት ተገረፈ። ደም የተቀላቀለው እንባ እያነባ መራራ ለቅሶን አለቀሰ። ዓይኑም ታመመ። ራሱንም በሰንሰለት ቸንክሮ ሰውነቱን በእጅጉ አደከመ። ከዚያም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣና ስለ ድካምህ ምሬሃለሁ፣ ግርፋትህ በጲላጦስ እጅ እንደተገረፍኩት ግርፋቴ ይሁን፣ ችንካርህም በዕፀ መስቀል ላይ አይሁድ እንደቸነከሩኝ ችንካሬ ይሁን፣ መታሰርህም የደምህም መፍሰስ ስለፈሰሰው ደሜ ይሁንልህ፣ ነፍስህን መስጠትህም ስለ ነፍሴ መውጣት ይሁን። ዛሬም ና የወንድምህን የአቤልን ነፍስ ያለችበትን ላሳይህ አለው። ያን ጊዜም የመንፈስ ቅዱስ ክንፍ ተሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ እየመራው ሄደና ከሲኦል በር አደረሰው። እኔ ወደ ሲኦል ወርጄ የጻድቃንን ነፍሳት እንዳወጣሁ አንተም ወደ ሲኦል ውረድና ወንድምህ አቤልን አውጣው አለው። አባታችን መልከ ጼዴቅም እኔ መሬታዊ ሰው ስሆን ወደ ሲኦል መውረድ እንዴት እችላለሁ? አንተስ የኃይል ባለቤት ሁሉ የሚቻልህ ስለሆንክ ከውስጧ ወርደህ የብረት በሮቿን ቀጥቅጠህ ሰባብረህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም በእኔ የሚያምን እኔ የምሰራውን ይሰራልና እምቢ አትበለኝ፣ ሂድ ውረድ አለው። አባታችን መልከ ጼዴቅም ያን ጊዜ መርከብ ወደ ጥልቅ ወንዝ እንደሚወርድ ወደ ሲኦል ወረደ። ሲኦልም ደነገጠችና የተሰጡኝ ነፍሳትን ይቀማኝ ዘንድ ፈጣሪ ዳግመኛ ወረደን አለች። አባታችንም ወንድሙን አቤልን ያዘውና ከውስጡ አወጣው። ከእርሱ ጋርም ብዙዎች የኃጥአን ነፍሳትን አወጣ። በእርሱ ላይም የነካው የእሳት ሽታ ምንም አልነበረም። ነገር ግን አባታችን ወንድሙ አቤልን ከእሳት እንዳወጡት የእንጨት ግንድ ከሰል መስሎ አየው። ከእርሱ ጋር የወጡት ነፍሳትም እንደ እርሱ ጠቁረው ነበረ። አባታችን መልከ ጼዴቅም ጌታችንን ወንድሜን እንዲህ ጠቁሮ አየሁት፣ ታዲያ ምኑን ማርክልኝ? እነዚህም ነፍሳት እንዲሁ አለው። ጌታችንም መላእክቱን አዘዛቸውና መርተው ወስደው የገነት ውኃን አሳዩት። ወንድሙ አቤልንም በዚያ ውስጥ አጠመቀው።
ከእርሱ ጋር የወጡትንም ነፍሳትን ሁሉ አጠመቃቸው። ያን ጊዜም ፊቱ ከፀሐይ ሰባት እጅ አበራ። አምላክን የወለደች እመቤታችን ማርያምን መጣችና አባታችን መልከ ጼዴቅን ወንድምህ አቤልን ስጠኝ፣ ወደ ርስቴ ልውሰደው፣ እርሱ እድል ፈንታዬ የእኔ ድርሻ ነውና አለችው። አባታችን መልከ ጼዴቅም የእኔ ድርሻ ነው፣ ልጅሽም የደምህ ዋጋ ይሆንልህ ብሎኛል አላት። እሷም ና ወደ ልጄ እንሂድ አለችውና ሁለቱም ሄደው ከጌታችን ከኢየሱስ ክርስቶስ ዘንድ ደረሱ። እመቤታችንም ይህን ኢትዮጵያዊ ሰው የሰጠኸኝ የእኔ ድርሻ ነው አለችው። አባታችን መልከ ጼዴቅም ለእኔም የደምህ ዋጋ ይሆንልህ ብለኸኛል አለ። ጌታችንም አንተም ኢትዮጵያዊ እርሱም ኢትዮጵያዊ የኢትዮጵያን ሰዎች ሁሉ የእርሷ ድርሻ ይሆኑ ዘንድ ሰጥቻታለሁ አለው። ወይቤ እግዚእነ አንተኒ ኢትዮጵያዊ ወኦቱኒ ኢትዮጵያዊ እስመ ውሀብክዋ ኩሎሙ ስብአ ኢትዮጵያ ከመ ይኩኑ መክፈለታ እንዲል መጽሐፍ። ያን ጊዜም በፊቱ ሰግዳ አቤልን ወሰደችውና የብርሃንን ልብስ አልብሳ ወደ ገነት ደስታ አስገባችው። ከእርሱ ጋራ የወጡትን ነፍሳትም ከፀሐይ ሰባት እጅ አብርተው አባታችን መልከ ጼዴቅ ወሰዳቸውና ወደ ዘላለም ርስቱ አስገባቸው። ለአባታችን መልከ ጼዴቅ ታላቅ ምሕረት ላደረገለት ለእግዚአብሔር ምስጋና ይሁን። ርስቱንም ይክፈለን፣ እኛንም እድል ፈንታው ያድርገን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።